ኢትዮጵያ ታምርት በሚል መሪ ሀሳብ በዛሬው ዕለት የአዲስ አበባ ስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የአምራቾችን አቅም ለማሳደግ የሚረዳ የምክክርና የንቅናቄ መድረክ አካሂዷል። መድረኩን በይፋ ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአጭር ጊዜ ወደ ብልጽግና ለመድረስ ተባብረን መስራት አለብን ብለዋል።
አብዛኛው አምራች በአምራች ዕድሜ ክልል ውስጥ በሚገኝባት ኢትዮጵያ ውስጥ ሆነን ተባብረን ከሰራን በአጭር ጊዜ ብልጽግና ላይ መድረስ እንደምንችል ምንም ምክንያት ሊያግደን አይችልም። ከብልጽግና ማማ ልንደርስ የምንችልበትም አንዱ መንገድ ይኸው ነው። ወደ ራዕያችን የሚያሻግረንን መንገድ አጥርተን ካየን በጉጉት የምንጠብቀው የብልጽግና ሕይወት ፍንትው አድርጎ ያሳየናል። ጠንክሮ ሌት ተቀን መስራት ደግሞ ከመዳረሻችን የሚያገናኘን ድልድይ ነው።
በመድረኩ የተሳተፉ አምራች ኢንተርፕራይዞችም ያላቸውን ልምድ ተጠቅመው ሌሎችን ወደ እነሱ ለመሳብ አርአያ መሆንና የዜጎችን ሕይወት ማሻሻል ላይ መስራት እንደሚገባም ከንቲባው አሳስበዋል።
የሰዎችን ሕይወት መቀየርን፣ የዜጎችን ኑሮ ማሻሻልን ዓላማው ያደረገው የኢንዱስትሪ ልማት ስትራቴጂ በሀገራችን ተግባራዊ በመደረግ ላይ ይገኛል። በከተሞች ደግሞ ልዩ ትኩረት ተሰጥቶታል። የዘርፉን መነሻም ሆነ መዳረሻው ዓላማው የስራ ታላቅነትና ክቡርነትን ተረድተን የማምረትና ሀገር ውስጥ ፍጆታን ከመሸፈን ባሻገር የዓለም ገበያ ውስጥ በብቃት እና በጥራት መግባትን መሰረት ባደረገ መልኩ የዜጎችን ተጠቃሚነት ማረጋገጥ ነው።
በከተማ ደረጃ ዘርፉን አንድ እርምጃ ከፍ ለማድረግ እቅድ ተነድፎ ወደ ስራ የተገባ ሲሆን በዚሁም ለሀገርም ሆነ ለአምራቾቹ ትልቅ ውጤት ያመጣል ተብሏል።
ውስን ከሆነው የመሬትና የካፒታል ሀብታችን ጋር አሰናስለን ከመሄድ አንጻር ጉድለቶቻችን ሰፊ ናቸው። በመሆኑ መንግስት የሚሰሩ እጆችን ከስራ ጋር ለማገናኘት ከያዛቸው ትልልቅ ትልሞች መካከል አንዱ የኢንዱስትሪ ልማት ሲሆን የዘርፉን የማምረት አቅም በማሻሻልና አዲስ ኢንቨስትመንቶችን በመሳብ አምራች ኢንዱስትሪው ደረጃ በደረጃ ከግብርና ወደ ኢንዱስትሪ መዋቅራዊ ሽግግር እንዲያደርግ ማስቻል ይገባል። በዚህም የ10 ዓመት ፍኖተ ብልጽግና እቅድ ተዘጋጅቶ ወደ ተግባር ገብተናል። መዲናችን አዲስ አበባም ከ10 ዓመቱ ፍኖተ ብልጽግና እቅድ በመቅዳት ከተማችንን ያገናዘበ የኢንዱስትሪ ልማት እቅድ አዘጋጅታ ወደ ስራ ገብታለች።
በአሁኑ ጊዜ የሚገኙትን 10,500 አምራች ኢንዱስትሪዎችን በጥራትና በቁጥር በማሳደግ በ2022 ወደ 26,260 ለማሳደግ እቅድ የተያዘ ሲሆን አማካኝ የማምረት አቅማቸውንም አሁን ላይ ካለበት 42% ወደ 85% ከፍ ለማድረግም እየተሰራ መሆኑ ተገልጿል።
ተኪ ምርቶችን በማምረት የውጭ ምንዛሬ ገቢን በማሳደግም አንዱ በስትራቴጂክ እቅድ የተያዘ ነው። የገቢ ምርቶችን የሚተኩ አምራች ኢንዱስትሪዎች እንዲስፋፉ በማድረግ ከነበሩበት 418 ወደ 1226፣ የኢንዱስትሪ ምርት ወደ ውጭ የሚልኩ ከነበሩበት 133 ወደ 381 በማድረስ የውጭ ምንዛሬ ገቢ ከነበረበት 1.7 ሚሊዮን ዶላር በ2022 ዓ.ም ወደ 2.5 ቢሊዮን ዶላር የማስገኘት ግቦችም ተቀምጠዋል።
በንቅናቄ መድረኩ ላይ ከአምራች ኢንዱስትሪዎቹ በኩል የፋይናንስ አቅርቦት ችግር፣ የማስፋፊያ ቦታ እጥረት፣ የብድር አቅርቦትና የወለድ ምጣኔ ከፍ ማለት እንዲሁም የውጭ ምንዛሬ እጥረት ለዘርፉ እንደ ችግር የሚጠቀሱ መሆናቸው የተነሳ ሲሆን በከተማው የመንግስት መዋቅር ላይ ያሉ የስራ ኃላፊዎች ደግሞ ችግሩን በዘላቂነት ለመፍታት የድርሻቸውን እንደሚወጡ ተናግሯል። እንዲሁም የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ችግሮቹ ከስራው ባህሪ አንጻር ዘላቂ መሆናቸውን ጠቅሰው በግል መፍታት የሚችሉትን እንዲቀርፉ አሳስበዋል።
ከኢንዱስትሪ ባህሪ አኳያ ሁሉ ችግር በአንዴ ሊፈታ የሚችል አይደለም። ለምሳሌ ዛሬ ባየናቸው ኢንዱስትሪዎች ውስጥ የዛሬ 4 ዓመት ስራ የጀመሩ ናቸው። 300 ካሬ ሜትር የወሰዱ አሉ፣ ከዛ በላይ የሚወሰዱ አሉ። ምናልባት ያኔ 300 ካሬ ሜትሩን በወሰዱ ጊዜ የነበረባቸው ችግር ወይ የገበያ ችግር ነው ወይ የሰራተኛ ችግር ነው፣ ምናልባትም የመሰረተ ልማት ችግሮች ሊሆኑ ይችላሉ። ዛሬ እያነሱ ያሉት ጥያቄ ግን የገበያ ችግር አይደለም፣ የፋይናንስ ችግር አይደለም። ያለብን ጥያቄ ያላቸው ጥያቄ ችግር አድርገው እያነሱት ያሉት ገበያችን በጣም ስለሰፋ ምናልባትም 1000 እና ከ1000 ካሬ ሜትር በላይ ከተማ አስተዳደሩ ሊያቀርብልን ይገባል እና የተቸገርነው እኛ ዛሬ የመስሪያ ቦታ ነው የሚል ጥያቄ ነው እያቀረቡ ያሉት። ይሄ ከኢንዱስትሪ ባህሪ አኳያ የዛሬ 4 ዓመት የፈታነው ችግር ተፈቷልና አልቆለታል ተብሎ የሚወሰድ እንዳልሆነ የሚያመላክት ነው። በየጊዜው አዳዲስ ፍላጎቶች፣ አዳዲስ እድገቶች፣ የተወዳዳሪነት ጥያቄዎች ስላሉ ችግሮቹ ቀጣይነት ባለው መንገድ የሚሄዱ እንደሆነ የሚያመላክት ነው።
በተጨማሪም የውጭ ምንዛሬ እጥረት የሚፈታው በመንግስት ውሳኔ ሳይሆን ምርታማነትን በማሳደግ የሚፈታ መሆኑንም ተናግረዋል። በመድረኩ ከጥቃቅንና አነስተኛ ተቋማት ጀምሮ መካከለኛና ከፍተኛ ለተባሉ አምራች ኢንዱስትሪዎችም የእውቅና መርሃ ግብር የተካሄደ ሲሆን፣ በአዲስ አበባ የሚገኙ የስራ ኢንተርፕራይዞችና ኢንዱስትሪዎች ስራቸው ምን ደረጃ ላይ እንደሚገኝም በኢንዱስትሪ ሚኒስትሩ አቶ መላኩ አለበልና አቶ ጃንጥራር አባይ ተጎብኝተዋል።